የዶክተሮች ቁጥር ከዛም በላይ ነው ያለን፣ ግን በአባልነት ማለት ነው። አሁን አመራሩን ግን ነገ ይፋ በምናደርገው የአመራር እንትኖች የአመራር አባላት ይመረጣሉ። እንዳለው ስንታየው እንዳለው ከ10 በላይ የሚሆኑ ዶክተሮች ይገኛሉ። የተቀላቀለው አሁን የምሁራን ብዛት ወደ ባልደራስ የመጣ በጣም ከፍተኛ ነው። እኛ ዶክተሮች እና አሁን ነጥለን አነሳናቸው እንጂ ማስተርስ ኢንጂነሮች ምናምኖች በጣም ከፍተኛ ቁጥር ነው ያለው። በሌሎች የፖለቲካ ድርጅቶች አካባቢ ካሉትም የተሻለ እንጂ ወይም የሚፎካከር እንጂ የሚያንስ አይደለም። እሱን highlight ለማድረግ ነው። እና አንድ ይሄ የሚቀጥለው ምርጫ ላይ ህዝቡ ከፍተኛ ተስፋ እንደጣለ ምልክት አድርገነዋል። እንደዚህ አይነት ነገር ከዚህ በፊት ታይቶ የነበረው በምርጫ 97 ወቅት ነው እና የዚያ ምልክት አለ። ኢህአዴግ በአዲስ አበባም ደረጃ ሆነ በሀገር አቀፍ ደረጃ መሸነፍ አለበት ብለን በቃ ቁርጠኝነት እንዳለን ህዝቡ በደንብ እንትን ብሎናል፣ ፈርጆናል። በዚህ አቅጣጫችን ቅንጅት በ97 የነበረውን አይነት አካሄድ ነው እኛም ጋር ያለው የሚል አተያይ አለው እና በዛ ልክ ነው አሁን እነዚህ ምሁራን ወደ እኛ የመጡት።
የኢትዮጵያን አንድነት ይጎዳል ብለህ ታስባለህ? ባላደራው የሚለው ስም?
እሱን እኮ አሁን እየተጠቀምንበት አይደለም። አሁን ባልደራስ ነን። ባልደራስ ለእውነተኛ ዲሞክራሲ ነን። በዚህ ባላደራ የሚለው እንትን አሁን ወደ ፖለቲካ ድርጅቱ ባላደራ ብሎ አይጠራም። አሁን የፖለቲካ ድርጅቱ የሚመጣው ፖለቲካ ድርጅት ባልደራስ ለእውነተኛ ዲሞክራሲ ነው። ባልደራስ የመጀመሪያውን የአዲስ አበባ ህዝብ ተሰብስቦ ስለ መብቱና ስለ ዲሞክራሲ ድምፅ እንትን ያሰማበት አዳራሽ ስም ነው። ፓርቲውን ነገ እንመሰርታለን። ሰኞ ዕለት ከሰኞ አናልፍም። ውጤቱን ይዘን ወደ ምርጫ እንሄዳለን። ወደ ምርጫ ቦርድ እንሄዳለን፣ እንመዘገባለን፣ እንፎካከራለን እና በመጨረሻው የህዝቡን ብያኔ እንቀበላለን ማለት ነው። ኢህአዴግ መሸነፍ አለበት። ኢህአዴግ መሸነፍ ለሀገር ህልውና አስፈላጊ ነው። ለዲሞክራሲያችንም ለአንድነታችንም ወሳኝ ጥያቄ ነው። እንደ ቅድመ ሁኔታም ነው። ኢህአዴግ ስልጣን ላይ እስከመጣ ድረስ አንድነቱን ዲሞክራሲውን አደጋ ላይ ነው ብሎ በጣም ግልጽ የሆነ ጥርት ያለ አቋም የያዝነው እኛ ነን ብለን ነው እንግዲህ
ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? የምርጫው ጊዜ እየቀረበ ነው። በርካታ የፖለቲካ ፓርቲዎች በመጣመርና በመዋሃድ ላይ ናቸው። አንዳንድ ነባር ፓርቲዎች በአዲሱ የምርጫ ሕግ ተመዝግበው ለመወዳደር እዚህም እዚያም ተፍተፍ እያሉ ይገኛሉ። አዳዲስ ፓርቲዎች ቢሆኑም ምርጫውን ለመቀላቀል ሽር ጉድ እያሉ ይገኛሉ። በአዲስ ፓርቲነት ተመዝግበው ወደ ምርጫ በመግባት ለመፎካከር እንቅስቃሴ እያደረጉ ካሉት ሀገራዊ ፓርቲዎች መካከል አንደኛው በጋዜጠኛና ሰብአዊ መብት ተሟጋች እስክንድር ነጋ አማካኝነት የተቋቋመው ባልደራስ ለኢትዮጵያ ዲሞክራሲ ፓርቲ ነው። ፓርቲው በነገው ዕለት የምርጫ ቦርድን መስፈርት ለማሟላት ቅድመ ጉባኤ ስራዎችን በመስራት 10,000 አባላትን በማስፈረም በነገው ዕለት መስራች ጉባኤውን የሚያካሄድ መሆኑ ታውቋል። ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ በርካታ ምሁራንን እያሰባሰበ መሆኑን እየተናገረ ሲሆን እንደ ሊቀመንበሩ አቶ እስክንድር ገለጻ 10 ዶክተሮችን በከፍተኛ አመራርነት ይዞ የሚቀርብ መሆኑን አስታውቋል። እሺ ጋዜጠኛ እስክንድር ከአንድ አፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ከሰሞኑ በባልደራስ ለእውነተኛ ዲሞክራሲ የህዝብ ግንኙነት ባስተላለፈው መረጃ ላይ 10 ዶክተሮች መቀላቀላቸውን አስታውቋል። ይህ ምን ያህል እውነት ነው?
አዎ፣ ይሄ ማለትም ይሄ እኮ አመራር አባላት ነው፣ አመራር አባላት እንጂ የዶክተሮች ቁጥር ከዛም በላይ ነው ያለን፣ ግን በአባልነት ማለት ነው። አሁን አመራሩን ግን ነገ ይፋ በምናደርገው የአመራር እንትኖች የአመራር አባላት ይመረጣሉ። እንዳለው ስንታየው እንዳለው ከ10 በላይ የሚሆኑ ዶክተሮች ይገኛሉ ብለን እንግዲህ ፕሮግራም እንትን ይዘናል፣ እቅድ ይዘናል። ካተታለሁ ብለን ስምምነት ላይ ተደርሷል ማለት ነው።
እነዚህ በአመራር ላይ የተቀላቀሉት ዶክተሮች የሕክምና ዶክተሮች ናቸው ወይስ በሌላ የትምህርት ዘርፍ?
የተለያዩ ሙያ ያላቸው ናቸው።
ሌላኛው ነገር ደግሞ ዶክተሮቹ መቀላቀላቸው፣ አመራሩ መቀላቀላቸው ለምን ይህን ያህል ሰበር ዜና ያደርገዋል? ማለት በሌሎች ተፎካካሪ ፓርቲዎች ላይ ብዙ ዶክተሮች አሉና ይህንን ለየት ያደረገው ምንድን ነው?
አይ እምልሽ በብዛት የተቀላቀለው አሁን የምሁራን ብዛት ወደ ባልደራስ የመጣ በጣም ከፍተኛ ነው። እኛ ዶክተሮች እና አሁን ነጥለን አነሳናቸው እንጂ ማስተርስ ኢንጂነሮች ምናምኖች በጣም ከፍተኛ ቁጥር ነው ያለው። በሌሎች የፖለቲካ ድርጅቶች አካባቢ ካሉትም የተሻለ እንጂ ወይም የሚፎካከር እንጂ የሚያንስ አይደለም። እሱን highlight ለማድረግ ነው። እስካሁን ድረስ ብዙ የተማሩ ሰዎች በፍርሃት ድባብ ውስጥ ነበር የቆዩት። አሁን ግን ወደ ፓርቲ ስንሸጋገር ያየነው አዲስ ነገር በጣም በብዛት መጥተዋል እና አንድ የተለወጠ ነገር እንዳለ ነው የተገነዘብነው እና ለእኛም እንትን ብሎናል ማለት ነው። የምሁራኑ ብዛት ለእኛም አስደምሞናል እና አንድ ይሄ የሚቀጥለው ምርጫ ላይ ህዝቡ ከፍተኛ ተስፋ እንደጣለ ምልክት አድርገነዋል። እንደዚህ አይነት ነገር ከዚህ በፊት ታይቶ የነበረው በምርጫ 97 ወቅት ነው እና የዚያ ምልክት አለ አሁንም እና ያንን እንትን ለማለት ያንን ለማሳየት ነው አሁን የእነሱን ነገር ነጥለን ያወጣ ነው ማለት ነው።
Okay። አሁን የተቀላቀሉት ዶክተሮች የምሁራን ብዛቱ በፓርቲው አደረጃጀት ወይም በትግሉ ላይ ምን ያህል አስተዋጽኦ አለው ብለህ ታስባለህ?
ከፍተኛ ነው እንጂ የተማረ ሰው ያስፈልገዋል ሁሉ እና የምሁራን በብዛት መምጣታቸው እንዳልኩሽ አሁን ያልተካተቱ አሁን ደግሞ ይሄ በእጩነት የሚቀርቡ ናቸው። በነገራችን ላይ ነገ በእጩነት ቀርቦ በጉባኤ የሚጸድቁ ናቸው።
Okay።
Already መቀላቀላቸው እና አለመቀላቀላቸው የሚታወቀው ነገ ነው። ለምን ጉባኤው ነው የሚያጸድቃቸው። ግን አደራጅ ኮሚቴው በእጩነት ያቀርባቸው ናቸው። የምሁራን መምጣት እንዳልኩሽ አንድ የፍርሃት ድባቡ እየተገፈፈ መሆኑን ይህ ምርጫ በዚህ ምርጫ ኢህአዴግ አማራጭ የሆነ ፓርቲ እንደሚፈለግ በህዝቡ አመላካች ነው የምንለው። ለምን የእኛ brand ኣችን የእኛ መታወቂያችን አሁን እሱ ነው። በግልጽ ለኢህአዴግ አማራጭ ሆነ የሚመጣ ነው። ኢህአዴግ በአዲስ አበባም ደረጃ ሆነ በሀገር አቀፍ ደረጃ መሸነፍ አለበት ብለን በቃ ቁርጠኝነት እንዳለን ህዝቡ በደንብ እንትን ብሎናል፣ ፈርጆናል። በዚህ አቅጣጫችን ቅንጅት በ97 የነበረውን አይነት አካሄድ ነው እኛም ጋር ያለው የሚል አካሄድ አለው እና በዛ ልክ ነው አሁን እነዚህ ምሁራን ወደ እኛ የመጡት እና ያው በምርጫው ውስጥ ኢህአዴግ ለብቻው ማለትም የይስሙላ ምርጫ እንደማይሆን ህዝብ ኢህአዴግን በምርጫ ካርድ ለመጣል ፍላጎት እንዳለው አመላካች ሆኖ ነው ያየነው እኛ እና ከዛ አኳያ ነው ይሄን የምሁራኑን ነገር ያየነው ለማለት ነው።
እነማን እንደሆኑ
እና እስካሁን ድረስ ባለው እንትን አካሄድ ያው በግልጽ ኢህአዴግ መሸነፍ አለበት። ኢህአዴግ መሸነፍ ለሀገር ህልውና አስፈላጊ ነው፣ ለዲሞክራሲያችንም ለአንድነታችንም ወሳኝ ጥያቄ ነው፣ እንደ ቅድመ ሁኔታም ነው። ኢህአዴግ ስልጣን ላይ እስከመጣ ድረስ አንድነቱም ዲሞክራሲውም አደጋ ላይ ነው ብሎ በጣም ግልጽ የሆነ ጥርት ያለ አቋም የያዝነው እኛ ነን ብለን ነው እንግዲህ
የኢትዮጵያን አንድነት ይጎዳል ብለህ ታስባለህ? ባላደራው የሚለው ስም
እሱን እኮ አሁን እየተጠቀምንበት አይደለም። አሁን ባልደራስ ነን። ባልደራስ ለእውነተኛ ዲሞክራሲ ነን። በዚህ ባላደራ የሚለውን ስም አሁን ወደ ፖለቲካ ድርጅቱ ባላደራ ብሎ አይጠራም። አሁን የፖለቲካ ድርጅቱ የሚመጣው ፖለቲካ ድርጅት ባልደራስ ለእውነተኛ ዲሞክራሲ ነው። ባልደራስ የመጀመሪያውን የአዲስ አበባ ህዝብ ተሰብስቦ ስለ መብቱና ስለ ዲሞክራሲ ድምፅ እንትን ያሰማበት አዳራሽ ስም ነው እና በዛ አግባብ ነው እሱ የወጣው። አሁን ለጊዜው ባላደራ የሚለውን ስም በእንትን ውስጥ በፖለቲካ ድርጅት ውስጥ አላካተትነውም ማለት ነው።
እነማን እንደሆኑ ለህዝብ መቼ ነው የምታሳውቁት? ነገ ነው?
ነገ ይፋ ይሆናል። ያው ነገ እንትኑ ላይ ጉባኤው ላይ ይፋ ይሆናል። በርካታ ምሁራን አሉ። ትንሽ ያው ነገ ይታያል። ለማንኛቸውም ዝርዝሩን አሁን እንትን ከምለው ግን የአዲስ አበባ ማነው ወደ ፖለቲካ ዓለም ስንመጣ ብቃት ያለውን የሰው ኃይል አሰባስበን መምጣታችንን ነገ እናስመሰክራለን ማለት ነው። ያ እንዲታይልን ነው።
ስለ ነገው ጉባኤ የምትለን ነገር ይኖራል?
አሁን እንግዲህ የእግዚአብሔር ፈቃድ ይሁንና ፓርቲውን ነገ እንመሰርታለን። ሰኞ ዕለት ከሰኞ አናልፍም። ውጤቱን ይዘን ወደ ምርጫ እንሄዳለን። ወደ ምርጫ ቦርድ እንሄዳለን፣ እንመዘገባለን፣ እንፎካከራለን እና በመጨረሻው የህዝቡን ብያኔ እንቀበላለን ማለት ነው።
እሺ፣ ጋዜጠኛ እስክንድር ስለነበረን ቆይታ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። መልካም ቀን።